ትተዋወቃላችሁ እዛ ወይስ እዚህ ታየታችሁ ታውቃላችሁ?
እናውቃለን።
እኔ አውቃታለሁ።
የት እዛ?
አይ በእንትን አውቃታለሁ፣ ሚዲያ ላይ አውቃታለሁ።
ሚዲያ ላይ በዘፈኖቿ የአንድ ሀገር ልጆች እንደሆናችሁ ታውቅ ነበር?
አዎ።
አዎ አውቃለሁኝ። ወንድሟ የታናሽ ወንድሜ የአክስቴ ልጅ ጓደኛ ነው።
ኦ ቤተሰብ ነና የቤተሰብ እንዴ ጉዳዩን ወደ ሌላ አቅጣጫ ስወስደው የቤተ ዘመዱ ይታያል ጉድ አላልኩም እንዴ?
ይደገምልን።
እንዴ ያለሽ እንዴ አንቺ
እኔ እኮ ልትቀጥለው መስሎኝ።
በዛው ኢሉባቡር እንደዚህ ውብ ይወለድበታልና ድጋሚ ምርጫ ከተሰጠኝ ኢሉባቡር ላይ መወለድ ነው የምፈልገው ማለት እችል ይሆን?
እንፈቅዳለን።
ትቀበላላችሁ? ተቀበል። በቅርቡ ሄደሽ ነበር አይደል ኢሉባቡር?
አዎ፣ ለበዓል ሄጄ ነበረ።
ኦ ለበዓል ሄድሽ። ወደ አደግሽበት አካባቢ እንዴት ነበር?
በጣም እና በናፍቆት ነው የሄድኩት።
እሺ፣ ከስንት ጊዜ በኋላ ሄድሽ?
ናፍቆኝ ነበር። Actually ሄጃለሁ። 3 ዓመት በ3 ዓመት gap ነው የሄድኩት። ግን በጣም ደስ ይላል። ተቀይራለች። በኮሪደር ልማት ምናምን እብድ ብለዋል።
ፏ አለ። ኦ የተማርሽበትን ትምህርት ቤት ያደግሽባቸውን ሰፈሮች ምናምን እዛ ሄደሽ surprise አድርግሻቸው?
አረኳቸው።
ለአፍሪማ ታጭቻለሁ መርቁኝ አልሻቸው?
እንዴ ታዲያ ግድ ነው።
ልጃችን በነገራችን ላይ በአፍሪማ ላይ ከነ ታይላ የእሷ group ትንሽ ከበድ ያለ ነው።
ያቋቋም
ታጭታለች። ድምፅ እንሰጣትና እንድትሸለም እናደርጋታለን። መጀመሪያ ግን በመታጨቷ ብቻ ለታጩ በአጠቃላይ አክብሮትና አድናቆታለን። ዊሃ ትችላለች። ድምፅ አሁን አሉ ሌሎችም የታጩና በተለየ ለዊሃን የምትሰጠው ወይስ ለሁሉም ነው?
አይ ለእሷ ነው የምሰጠው።
ኧረ ተው
ሌላ መስጠትም አይችልም ትላለህ።
እዴ ሌላማ እንዳይሰጣለች እኮ እዚሁ። ያንቺ አሁን የታጨሽበት ዘርፍ በሁለት ነው አይደል?
ሁለት ዘርፍ ነው።
ምንድን ነው? አንደኛው East Africa ነው።
Best female artist from East Africa እና best dance choreography ከነ ታይላ ዊዝኪድ ጋር እነሱ ጋር category ውስጥ አንድ የነበርኩት እዛ ላይ
ኧረ ጨዋታው ልዩ ነው። ከነ ታይላና ዊዝኪድ ጋር እኮ ነው የታጨችው። በጣም አቡኪ ልታያት የፈራ ትመስላለህ። ወደ እኔ ብቻ ነው የምታየው።
አይ አልፈራሁም።
እንደዚህ የሀገሬ ልጅ ነች። የሀገሬ ልጅ ብቅ በይ እንጂ። አዎ፣ አይ ቤተሰብ ከሆናችሁ ያው እንግዲህ ዊሃም East Africa ላይ ታሪክ እየሰራች ነው። አንተ በኳሱ East Africa ላይ እየታገልክ ነው። እዚህ ጋበዝኳችሁ ይቅናችሁ እኮ ለማለት ነው። ይቅናቸው በእናታችሁ አይደል? ሁለቱንም ዘርፎች እያየው ነበረ። እንዴት ነው? ምክንያቱም ውድድሩ በጣም ከባድ እንደሆነ ይሰማኛል።
ያ
አንቺ ውስጥ ያለው ነገር ምንድን ነው?
እንግዲህ እንደ ኢትዮጵያዊ በጣም ኩራት ይሰማኛል። ከዛ ደግሞ አልፎ ማሸነፍ ይመስለኛል ማለት ከእናንተ ጋር።
እንድታሸንፍ ደግሞ እንመኝላታለን።
በዚህ አጋጣሚ ያው አንደኛ መታጨቱ ራሱ እንዳልከው በጣም ትልቅ ትልቅ ነገር ነው። እውነት ለመናገር ካሉበት ዘርፍም ከአንድም አልፎ ሁለት ዘርፍ ውስጥ ነው በአንድ የታጨሁትና ይህ ደግሞ በጣም ያኮራል። ረዥም ጊዜ ደግሞ በ East Africa ምናምን nominate አድርገው አያውቁም ነበር። ለረዥም ጊዜ አቆመው ነበርም ለምን እንደሆነ አይገባኝም። ግን ተመልሰው ሲመጡ ደግሞ በደንብ ሰዎችንም በደንብ involve አድርገው አሉ። ሌሎችም ከኛ ጋር ብዙ ትልልቅ አርቲስቶች በደንብ የታጩ ለእነሱም ደግሞ እንኳን ደስ አላቸው እያልኩኝ በዚህ አጋጣሚ ኢትዮጵያውያን ደግሞ ይሄንን ኩራት ይዘን ወደ ሀገራችን መምጣት አለብን ዋንጫችንን። ስለዚህ ገብታችሁ vote እንድታደርጉ link ኡን እናስቀምጣለና በደንብ vote እንዲያደርጉ
አዎ በቀጣዩ እዚህ ጋር ያለው link ኡ፣ እዚህ ጋር ያለ link ኡ፣ በዚህ link መሰረት አፍሪማ ውስጥ በመግባት ዊሃንም በዚህ ውድድር የታጩትን ሌሎች ኢትዮጵያውያን አርቲስቶችንም ድምፅ በመስጠት ከልጆቻችን ጎን ቆመን እንዲሸለሙ እናደርጋቸዋለን። መፈክር ነው፣ እናደርጋቸዋለን።
በደንብ በደንብ vote አድርጉ።
አንድ ድምፅ እዚሁ
እንደ ያው እዚሁ ያዝልኝ።
እንዴት
ጓደኞቼም እዛ team ላይ ስላሉ 20 ምናምንን 20 ምናምን ድምፅ አግኝታለች።
እውነት
ያው እጄ እንትን እላለሁ።
ብሔራዊ ቡድን ነው ማለት ነው።
ብሔራዊ ቡድኑ ድምፅ ሰጠ ለዊሃ እኮ ነው የሚለው።
አይ ክለባችን አሁን ክለብ ላይ ነው ያለሁት
ክለቡን ነው። አዎ ክለብ ላይ ነው መድህን።
መድና።
የመጀመሪያው እንግዲህ የድምፅ ጥሎሽ የአቡኪ ነው።
የድምፅ ጥሎሽ ለመሰል ልክ ያንተ ጉዳይ በጣም አነጋጋሪ ሲሆን በመሃል አፍሪማ ምሷ ታጨችና ተደዋወልን። እንዲህ የሀገሬ ልጅ እኮ ነው ምናምን በቃ ያላት በቃ ለአንተ ያላት አድናቆት የተለየ ሆነና እስኪ ከተሳካ አብራችሁ ትመጣላችሁ አልኳት። ያው እንግዲህ መጣችሁ ማለት ነውና መሳካቱ ራሱ በጣም ይገርማል። ዛሬ እንግዲህ በሁሉም አቅጣጫ አይደል እኛ የምንንቀሳቀሰው፣ ወደ ኢሉባቡር ነን። ኢሉባቡር፣ ስለ ኢሉባቡር ቅድም ማስታወቂያ ይሰራ ነበር እሱ። አንቺም እስኪ እንዲህ እንዲህ ነው የተወለድንበት አካባቢ ጎብኙት በይ እስኪ።
አዎ እስቲ ተመልከቱልን። እስቲ ያላወራሁን እኔ ላውራ፣ ምን ያላወራሁን እንዳንደግም።
እሺ okay። የኢሉባቡር አምባሳደሮች በእናታችሁ ቀጥሉ።
እሺ so ያው በሀገሯ ትልቅ ወንዝ የሚባለው ሶር ነው። ሶር hydro ወንዝ ነው። በደንብ ከተማ ላይ አለ የሚባል ወንዝ ነው። የሚያምር ወንዝ ነው። የከተማ ኤሌክትሪክ በዛ ነው። በጣም ትልቅ ትልቅ ወንዝ ነው።
ይሄ እሱ ነው ወንዙ። Wow
ታውቀውም እንዴ?
አውቀዋለሁ።
አልናፈቀህም? ሶር ቅድም ዋኝቻለሁ ያልከኝ እዚህ ነው እንዴ?
ይናፍቀኛል። እዚህም ያው ዋኝቻለሁ፣ ትንሽም ቢሆን እንትን ብያለሁ።
ግን እዚህ ውስጥ ግን መዋኘት ከባድ ይመስለኛል።
ይዋኛል። ኧረ ይዋኛል። መናፈሻ ምናምን መዝናኛ ምናምን ቦታ አለው። እዛም ሄደን ነው ብዙ ጊዜ ያው ከተማ ላይ ከከተማ ወጣም ስንል እዚህ ነው የምንዝናናው።
በጣም ደስ ይላል። በጣም green ነው። በጣም ለምለም ነው።
አዎ በጣም በጣም ደስ ይላል።
Wow! በባጃጅ የተንቀሳቀሰች ነው ዊሃ።
በባጃጅ ነው ከተማ ላይ የምንንቀሳቀሰው።
እናንተ አሁን ወጣቶች ናችሁ። ከኢሉባቡር በኪነ ጥበቡ አንቺ በሙዚቃው አቡኪ በስፖርቱ ወጥታችኋል። ልክ እንደዚህ ከኢሉባቡር የወጡ በተለያየ ሙያ መስክ ኢሉባቡርን ያስጠሩ ኢትዮጵያውያኖች አሉ የምታውቋቸው?
ኢሉባቡር አዎ፣ ጎሬ ይታወቃል። ዘለቀ ገሰሰ ታዋቂ ዘለቀ ገሰሰ የጎሬ ልጅ ነው።
ኦ ዘለቀ ገሰሰ በጣም በጣም እሺ።
ምናልባት የረሳኋቸው ካሉ ምናልባቶች
የምታግዛት አለ?
ደራሲ በዓሉ ግርማም ከዛ ነው።
በቃ ጨረስን። በቃ ጨርሰናል። ቅኝት ባንድ ጨረስን። ኢሉባቡር ላይ
ውብ ሆኖ እንዳማረበት ለረጅም ጊዜ የሚቆይ፣ ብዙዎች የመሰከሩለት፣ በመላው አሜሪካ ተደራሽነት ያለው፣ ከ8 ዓመት በላይ በልዩነት የተመረጡ ከፍተኛ ጥራት ያላቸውን human hair በማቅረብ የሚታወቀው GT Hair Wigs አሁንም አይተው የማያልፏቸው በብዙሃን ዘንድ ተመራጭ የሆኑ human hair በፈለጉት color ና size አቅርቦሎታል። እንዲሁም በባለሙያዎቻችን በእጅ ጥንቅቅ ተደርገው በተሰሩ የኮፍያ ዊጎች እምር ብለው ለመታየት በድረገጻችን ላይ ይምረጡ፣ ይዘዙ፣ ካሉበት እናደርሳለን። GT Hair Wigs።
እንግዲህ ባለፈው ስንደዋወል ባቡኪያ ነው እንግዲህ ስለ ኢትዮጵያ እግር ኳስ ያነሳ ነው እና ዊሃ ኳስ ላይ የኢትዮጵያ ብሔራዊ ቡድን ጨዋታ በአሁኑ ያየችው አቡኪን ለማየት ነው ወይንስ ሁሌም የኢትዮጵያ ብሔራዊ ቡድን ሲጫወት ታያለች?
አይተህ ከሆነ አላውቅም፣ ግን የሆነ ጊዜ የኢትዮጵያ ዋሊያውን ማሊያ በ skirt አድርጌ ምናምን ኮንሰርት ሰርቼበት ነበረ። እኔ ስፖርት ወዳለሁኝ እውነት ለመናገር ታናሽ ወንድሜ ኳስ ተጫዋች ነው። ካወቅ ታውቃለህ፣ ኳስ ተጫዋች ነው። እዚህም እየተጫወተ ነው። በዛ ምክንያት እግር ኳስ ምናምን ብዙ ኳስ ምናምን ተመልካች አይደለሁም፣ እንዳትጠይቁኝ፣ ፕሪሚየር ሊግ ምናምን እንዳትጠይቁኝ። ግን ደስ ይለኛል ባየው። በሱ አጋጣሚ ደግሞ በደንብ viral ሲሆን አየነው እና ከዛ የኛ አካባቢ ነን እና አካባቢ ላይ ምናምን ብዬ ደወልኩልህ፣ አወራን።
ስለዚህ ከአሁን በኋላ ደግሞ ይበልጥ አሁን የእሱ ቤተሰቦች እሱን ተከትለው የመድህን ናቸው። አሁን ከኢትዮጵያ ደግሞ ሊግ አሁን በክለብ ደረጃ ደግፊ ብትባይ የመድን ነሽ?
እንጃ
እሺ የአቡኪ ነሽ? ልክ እሷ ለአንቺ የአፍሪማ ድምፁ እንደሚሰጠው ሁሉ ኦ የመድን አንድ ፈራሚ
እንደግፈዋለን። አዎ ግዴታ ነው። ልታፈራርመን ነው እዚያ።
ልታፈራረመን ነው ወይ እዚህ? እኔ እኮ ለክለብ ነው የምፈረምሽው። ወደ ጉዳዩ ወደ 40 ሄደ እንዴ? ወደ 80 ሄደ እንዴ? ኦ እስኪ ከመጣችሁ አይቀር ወሩ መስከረም ነው። እየሳቅን እየተጫወትን እውነት ውሸት፣ በህይወታችሁ ውስጥ ይሄ ነገር ካጋጠመ እውነት ትላላችሁ፣ ካላጋጠመ ደግሞ ውሸት ነው። እሺ ዝግጁ ናችሁ? አቦወለድ እንዴት ነበር ድሮ በልጅነት?
ቆንጆ ነበር።
አሳድጎናል። አቦወለድ አዎ። እሺ አሁን አንድም አስተዳደግም ምንም ስለ ራሳችሁ ነው ጥያቄው። እሺ ዊሃ አይጥ በጣም ትፈራለች፣ እውነት ውሸት?
ኧረ አልፈራም።
አትፈሪም? ምንድን ነው የምትፈሪው? እባብ
እባብ
እንጂ አይጥ። እኔ እኮ ለምንድን ነው የማትፈራኝ እላለሁ። አይጥ አትፈራም። አያችሁ? እሺ። አቡኪ ሞተር ሳይክል ነድቶ አያውቅም። እውነት? ሳይክልም ሞተር የለም።
ሳይክል ነድቻለሁ። አይ የለም።
እንዴት አልሞከርክም እስካሁን?
ሞተር ሳይክል እፈራለሁ።
ኧረ እንደ ዊሃ እባብ ማለት ነው። ትፈራለህ ሞተር? የደረሰብህ ችግር አለ?
አይ የለም፣ ግን እንዲሁ
እንዲሁ ሞተር። አይ ዊሃ ቪዛ ተከልክላ ታውቃለች?
እንትኑ ግራ እያጋባኝ ነው ታውቃለህ። ውሸት።
ውሸት። ዊሃ መታ ነው። አንዳንድ ሀገሮች እንደውም ቤት ድረስ እየመጡ ነው ቪዛ የሚሰጧት። እስካሁን ማንም ተከልክለሽ አታውቂም ቪዛ?
እስካሁን አዎ፣ እግዚአብሔር ይመስገን።
እሺ። አቡኪ ተከሶ አያውቅም። ክስ እውነት? ፍርድ ቤት የሚባል ነገር አይተህ አታውቅም?
አላውቅም።
ይሰውርህ ከዛ። ዊሃ ፍቅር ይዟት አልቅሳ ታውቃለች?
ወይ አዎ።
አዎ። ስትመጣ ሁሉ ያለቀሰች ነው የምትመስለው። የሚያስለቅስ ፍቅር በድንቅ የሚለው ዘፈን አይነት ነው።
ድንገት ሳላስበው መልሶላል።
በልጅነት ነው። ፍቅር አንዴ ነው ይባላል እና ከዛ በኋላ አንዴ ብቻ ነው ያለቀሽው፣ ከዛ በኋላ አላለቀሽው።
ለምን ዞርክ አሁን?
በአንዱ ለምሳሌ በተለያየ ጊዜ ያለቅሳል እና አንዳንድ ሰው በተደጋጋሚ ፍቅር ይይዘዋል። አንዳንዱ ሰው ደግሞ አንዴ ነው እህ የሚለው። ዊሃ የቱ ጋር ነች?
አንዴ።
አንዴ ለአንዴ በእናታችሁ አንዴ። አቡኪ ሰቃይ ተማሪ ነበር።
መካከለኛ።
መካከለኛ። ዊሃ እያየሽ ነው አይደለ? ዊሃ ምቀኛዬ ብዙ ነው ብላ ታምናለች
አይ አላምንም።
አይደለ? ለአንቺ መጥፎ ከሚያስቡ ጥሩ የሚያስቡ ይበዛሉ ብለሽ ታስቢያለሽ።
ነው።
በዛም ምክንያት ነው እንግዲህ እነዛ ጥሩ የሚያስቡልሽ በሚሰጡሽ ድምፅ ነው አንድ የምታሸንፊው ማለት ነው። አዎ ይቅናሽ እንዴ።
Thank you.
እስኪ ጥሩ የሚያስቡ
ብርሃን ባንክ።
አይሆንም። እኔ ነኝ
እማዬ ለምን አትሰሚኝም? እኔ ነኝ የምከፍለው።
እምቢ፣ እኔ ነኝ የምከፍለው። በቃ።
ያው እንግዲህ እንደተለመደው የቀደመ ይክፈላ።
የቀደመ
እሺ።
የት እዚህ ያለች መስሎ ነው እንዴ? ባህር ማዶ እኮ ነው ያለች።
በዓል ደርሷል። ውጭ ሀገር ኖት? ፍቅሮን ለመላክ ፋስት ፔይ አለልዎት። ፋስት ፔይ ከብርሃን ይፈጥናል። ፋስት ፔይ የተሻለ ይከፍላል።
ይኸው ተቀድመዋል፣ ተከፍሏል።
ከቦርሳዬ ቀድማ
በፋስት ፔይ ተቀድመዋል።
ፋስት ፔይ ከቦርሳው ይቀድማል። ፋስት ፔይ።
በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ ስፍራ ላስተዋውቃችሁ። እጅግ ዘመናዊ የኑሮ ዘይቤን የያዘ አስደናቂ የህንፃ ጥበብን የተገለጸበት በዓለማችን ላይ ያሉ እውቅ ድርጅቶች የተሳተፉበት ግዙፍ ፕሮጀክት በመሃል ከተማ ላይ ከፍሬንድሺፕ ፓርክ አጠገብ ከሸራተን ሆቴል ፊት ለፊት እየተገነባ ነው። አሚባራ ፕሮፐርቲስ ነን። ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም luxury penthouse ቤቶች በጥራት እየገነባ ነው። ለበለጠ መረጃ ከታች ባሉ ስልኮች ይደውሉ።
እስኪ ጥሩ የሚያስቡ። አቡኪ ወደፊት 10 ልጆች እንዲኖሩት አላህን ይለምናል። ደርዘን አንድ ቡድን በረኛ አንተ አለህ?
10 ብዙ ነው።
10 ብዙ። ስንት ነው የምትመኘው ለአላህ? ያው ይሰማሃል እኮ።
3 4 በቂ ነው።
አራት ምኞቱ እንዲሳካ። አንድ ጓደኛ የአራት ሴት ልጆች ወለደና በቃኝ አለ። ምን ነው ስለው በቃ ለአበባዮሽ እኮ ሙሉ ናቸው፣ ሙሉ ናቸው በቃ አይደል? አዎ አበባዮሽ ለምለም አውጪና ተቀባይ ካለ እንደዛ ነው ያንተ።
አይበቅ ለወያ ወዬ ይላል።
ለወያ ወያ አይወልድም ወይ? Thank you እግዚአብሔር።
አራት በቂ ነው። ለወያ ወዬ አራት በቂ ነው።
አሁን ጥያቄ የሆያ ሆዬ ነው ወይስ የአበባዮሽ ነው የምትፈልገው አንተ ወይስ ቅልቅል?
ከሁለቱም ቢሆን ያው እሱ አላህ የሰጠው
ከሁለቱም ወንድም እሱ ከሰጠ ውያስ
እኔም ቢቀላቀል ደስ ይለኛል።
ወያ ወዬ።
በነገራችን ላይ እኔ እህት የለኝም። ስለዚህ የሆነ ሴት የመጀመሪያ ልጅ ሴት ብትሆን ደስ ይለኛል።
ከዛ በተከታታይ ግን ወንዶችም ቢሆኑ ችግር የለም።
አይ ቢቀላቀል ጥሩ ነው። ዋናው ጤነኛ ልጅ መሆኑ ነው።
አዎ ጤናማ ልጅ ይስጥ፣ ግን መጠኑ እንደው እንደ ልብሽ ፍቃድ። ለምሳሌ እኔ እግዚአብሔርን የማመሰግነው በቃ ልቤ በሻተው መጠን ልክ ነው የወለድኩት ብዬ መናገር አልችልም። የእኔ መብዛት ትልቁ ምክንያት ሁሌ የምለዋለው የሰፈራችን መብራት መቆራረጥ ነው። አሁንም ቢሆን ኤልፓ መቆራረጡ የሚቀጥል ከሆነና የለውጥ የማያመጣ ከሆነ የአቡኪ ህልም የኔ ነው የሚሆነው።
ይቀጥላል።
አስብ። ለእኔ ቤተሰብ በረኛ ለመሆን ዝግጁ ነህ?
ችግር የለውም፣ ችግር የለውም።
ስንት ልጆች እንዲኖሩሽ ትፈልጊያለሽ?
እኔ እንጃ ብዙ ልጅ ብወልድ ደስ ይለኛል።
ኧረ ተይ
ደርዘን አርስቀልል 4፣ 5፣ 6፣ 7፣ 8።
ልጅ አዎ፣ ልጅ በልጅ በቃ እንደዚህ አይነት ምኞት ግን ደስ አይልም? 4፣ 5፣ 6፣ 7፣ 8፣ 9፣ 10 ልጅ ቢኖረኝ ብላለች። እግዚአብሔር ያሳካልሽ። እሺ ቀጣይ ዊሃ ከኢትዮጵያ አቀንቃኝ የአንድ ሰው ፊርማ አስፈርማ ቤቷ አላት ይላል።
አሜን።
እውነት ነው?
ራስ
አቀንቃኝ ያስፈረምሽው አለ? የለም?
ማን ያለው ውሸት
ውሸት ነው። የዝነኞች ምንም ፊርማ የለሽም?
የለኝም።
አቡኪ ፈርም። እንደገና ፊርማው መጣው። እንደገና ፊርማው በዚህ በኩል መጣ። አቡኪ ኢሊባቡር ለቤተሰቦቹ ቤት ሰርቷል።
እዚህ ነው ያሉት፣ አሁን እዚህ ናቸው።
የሰራሁት እዚህ ነው።
አይ አልሰራውም
አዎ እነሱ የሚታገዙ ሳይሆኑ እንደውም የሚያግዙ ናቸው።
ሳይሆን ያው እንተጋገዛለን።
ጥሩ መልስ፣ ጥሩ መልስ። አዎ ዊሃ ከሰርግ ይልቅ ለቅሶ መድረስ ትመርጣለች።
በስ ለምን ማን ነው ጥያቄ ያወጣው?
እኔ ምን አውቃለሁ፣ ፕሮዲሰሮቹ ናቸው። ለቅሶ ሰርግ ሰው ላይ ቢያጋጥም።
ሰርግ ያው ደስታ ነው። ለቅሶ ደግሞ ግዴታ መድረስ ስላለብህ የበለጠ የሚፈለገው ደግሞ እንደዚህ አይነት ቦታ ላይ ስለሆነ አልቀርም። እውነት ለመናገር ሰርግ ብቀርም ለቅሶ ላይ ግን አልቀርም፣ እሄዳለሁኝ።
ስለዚህ እውነት እንዴ እውነት በጣም እንዴ።
አዎ እውነት
አቡኪ ከወር ደመወዙ ብዙውን የሚያወጣው ለቤት ኪራይ ነው።
አይ አይደለም፣
ለምን ካምፕ ነው?
ሁሉም ነገር ካምፕ ነው። ያው ሆቴል ነው፣ life ኣችን ሆቴል ነው እና ምንም ወጪ የለብኝም።
እንዲህ አይነት ስራ ፈልጉልኝ። ባንዱ እንዲህ አይነት ስራ ደስ ይላል።
ለእኔ ፈልጉልኝ።
ያው የኳስ ተጫዋች ደስ ይላል።
ምን ላይ?
የቤት ኪራይ እኔና አብረን እንኖር አልኩ።
ቁጭ ብለን
እንዴት ነው
አይ በረኛ መሆን ነው ተከላካይ መሆን አልኳት።
አቡኪ አላልክም?
አይ አላልኩም።
አዎ ምንድን በረኛ ምንድን ያልከው?
አይ እኔ ኳሱ ላይ ያለች መስሎኝ የትኛው position ልላት ነበር።
አይ ኳስ ተጫዋች የቤት ኪራይ የለውም ሲባል ደስ አለን በቃ። ምክንያቱም የብዙ ሰዎች ራስ ምታት እና እንዲህ አይነት ስራ ቢኖር በተለያየ ሙያ መስክ ወስዶ ካምፕ አስቀምጦ ያው እርግጥ የእናንተ ጭንቀት ይገባኛል። አንደኛ ልብ ለልብ መግባባት አለባችሁ። ሁለት ደግሞ በዓለም አቀፍ ደረጃ እኔ አሁን አንዳንዴ ስለ ኢትዮጵያ ኳስ ብዙ ገንዘብ ምናምን ሲወራ ከውጭ ዓለም እኮ ኢምንት ነው በጣም፣ ግን ወፍ እንዳገሯ ትጮኻለች በሚለው ነው ከሌሎች ሙያዎች ጋር የተነጻጸረ ይመስለኛል የሀሳብ የሚሰጠውና ዊሃም እንዴት ነው ይሄ ሙያ
አዎ ፈልጉልኝ ስራ እሱ የቤት ኪራይ የሌለበት።
አይደለ? ለምሳሌ አሁን ካምፕ ይባላል እንጂ እኮ አቡኪ በእርግጠኝነት ከልምምድ መልስ እኮ የወደክበትን አታውቅም።
በቃ ቀኑን ሙሉ መተኛት ነው።
እሱም ደስ ይላል።
እረፍት ግዴታ ስለሆነ ድካም ይኖራል። ከ training መልስ ገብተን ሆቴል ገብተን እናርፋለን። ብዙ ሰዓት በማረፍ ነው የምናሳልፈው።
ከእግር ኳስ ተጫዋች crush አለሽ?
ልገምት ልገምት።
ኔይማር I guess።
የሁሉም።
የኔ ማር የሚለውን ዘፈን አንዴ ግቡልኝ። የኔ ማር እኮ አለ አይደለ?
የኔ ማር አብዱኪያር።
አብዱኪያር የኔ ማር የኔ ማር ኔማር ትወጂዋለሽ?
ደስ ይለኛል።
አሁን በቀደም ዕለት 1 ቢሊዮን ብር የሆነ ሰው ተናዞለታል። ከዛ በኋላ ነው crush ሽ የሆነው።
ምን ማለት ነው? ሰይፉ ይብራራልኝ።
ከዛ በፊት የድሮ ነው የእሱ።
ብዙ ባልከታተልም በቃ ደስ ይላሉ የነበሩት እዛ batch ላይ የነበሩት በቃ።
Crush የሁሉም ነው።
የሁሉም ነው። ኔይማር የሁሉም ነው። የሁሉም ሴቶች ነው።
በነገራችን ላይ አቡኪ ደግሞ የኛ ኔማር ነው።
ያ።
ኔማር ብዙዎች አቡኪ ለምን modeling በቃ ሞዴል ለምን አይሆንም እያሉ ነው። Modeling አሁን ለምሳሌ ልብስ ማስተዋወቁ የሌሎች ነገሮችን በዚህ ቁመና እያልክ የማስተዋወቅ ሀሳብ የለም?
በጭራሽ።
ተው እንጂ።
ከኳስ ውጪ ምንም አስቤ አላቅም። ያው passion ኤም ስለሆነ ከዛ ውጪ ምንም አስቤም አላቅም።
ከኳስ ውጪ ወደ ውጪ በቃ modeling የለም። እሺ ዊሃ፣ ይሄ ለየት ይላል። ዊሃ ጫማ የመሰብሰብ ወይም collect የማድረግ hobby አላት። ብታደርገውም ባታደርገውም እውነት ነው። ብዙ እውነት ነው።
ሴት ነኝ እኮ ሴት ነኝ።
ጫማ በጣም ትወጃለሽ። ብዙ ጫማዎች አሉ ቤት?
ብዙ ባይባልም ደስ ይለኛል። የሆነ ለሆነ occasion እያለ እናስቀምጣለን።
አሁን የውጭ አርቲስቶችን ሳይ የነ ሴሊን ዲዮን hobby በቃ እንዲህ ነው። ብዙ ጫማዎችን collect ታደርጋለች። ከዛ በኋላ እንደውም ጨረታ ይወጣና በብዙ ገንዘብ ተሽጦ ለበጎ አድራጎቶች ሁሉ የሚውልበት አጋጣሚ አለ። ዊሃ collect የምታደርገው አንዳንዱ አበሻ ቀሚስ በጣም ይሰበስባል። ልክ እንደዛ እንደ hobby ነው ያንቺ ወይንስ የምታደርጊያቸውን ነው የምትሰበስቢው?
Custom የሚሰሩልኝም በጣም በስሜ ምናምን የሚሰሩልኝ ሰዎች አሉ። የእነሱም በጣም collect አደርጋለሁ፣ ደስ ይለኛል። ልብስም እንደዛው custom ሲሰሩልኝ፣ ጫማ ደግሞ እንደዚህ አንዳንዴ የማይደረጉ high heel ኦች ምናምን አሉ። አንዳንዴ በጣም ምቾት የሚነሱ ግን ዝም ብለህ ታስቀምጣቸው የሆነ ቀን ትላለህ፣ ግን አታረጋቸውም። ከዛ በቃ ግን
አሉት ኃይሎች አሉ ቤት ኮንዶሚኒየም የሚያክሉ
40 60።
እዛ ላይ በቃ ደረጃ ላይ እንደመውጣት አስቢው እኮ። እነሱን አሉሽ ማለት ነው። ግን collect ማድረግ ነው።
የሆነ ቀን አረገዋለሁ ብዬ ግን አላረገውም። እንደዚህ አንዳንዴ አይታቸው የምትወዳቸው ጫማዎች፣ አበሻ ቀሚስ፣ እንደዚህ ልብሶች ምናምን የማይለበሱ አሉ እኮ ብዙ ጊዜ። አሁን ዝም ብለህ ትገዛቸዋለህ፣ ግን በቃ የሆነ ቀን አደርገዋለሁ የሆነ ቀን ለብሰዋለሁ ምናምን ትላለህ፣ ግን
አንድ ሰሞን social media ላይ በጣም አነጋጋሪ ነበርሽ ልብሶችሽን በተመለከተ። አሁን ሁለት ተመልካች እንዳለ ይሰማኛል። አንዳንዱ በቃ በነፃነት የምታደርገውን ነገር እንቀበልላት የሚል አለ። አንዳንዱ ደግሞ ይሄ ፍጹም ኢትዮጵያዊ አይደለም የሚል አለ። አንዳንዱ ደግሞ እንዲህ አላገባችም፣ ካላገባችና ወጣት ከሆነች እንደፈለገች እንድትሆን እድል እንስጣት፣ ጭቅጭቆች አያለሁ። ለነዛ ምላሾች አሁን አሁን ሳይ decent እየሆንሽ የመጣሽ ብዙም አነጋጋሪ ነገሮች ሰዎች share ሲያደርጉ አላይም እና ዊሃ ተቀይራለች ሊባል ይችላል።
ምን ነው ጭራ ለብል እያልከኝ ነው?
ጭር ሲል አልወድም ደግሞ ይሄን ብያለሁ ተብሎ እንዳይበጠበጥ።
እንግዲህ አንተ ነህ ያመጣኸው፣ ጀምረኸዋል።
ልትለቅ ነው አንድ ፎቶ ተቀይራለች። ዊሃ
ስለጠፋው ይመስለኛል መቀየርም ያው I think ከእድሜ ጋር ምናምን ምናልባት ግን still ምናልባት አላውቅም። አንድ ቀን ደግሞ ተነስቼ
አረጀሽ እንዴ? እድሜ ሲባል እኮ ስንት ዓመትሽ ነው? ብዙ አይደለሽም እኮ አይደል?
ይለፈኝ የሚል ጥያቄ የለም።
ጎሽ እንደዚህ አድርገዋለች። በቃ ምላሹ ይኸው። ስሚ፣ በዚህ እድሜሽ አፍሪማ ላይ የሚያሳጭ ስራ ሰርተሻል። አንዳንዴ እኮ እድሜያችንን እኛ አሁን የምንቀረጭጨው በቃ እንዲህ ተብሎ የሚነገር ነገር ስላልሰራንበት ነው። አንቺ ግን ከሰረ ባከነ የምትይው የእድሜሽ ክፍል አለ?
በምፈልገው ፍጥነት አልሄድኩኝም ብዬ አስባለሁኝ። ግን ከእግዚአብሔር ጋር ደግሞ በሚቀጥለው ብዙ የሚያስደምሙ ነገሮች ይዤ እመጣለሁኝ ብዬ አስባለሁ።
ምክንያቱም እኔ የታጨሽበትን ዘፈን እያየሁት Choreography ው ራሱ ለየት ያለ ነው። የእነሱንም ቀልብ የሳበው እሱ ይመስለኛል።
አዎ ደስ ይላል። ለመጀመሪያ ጊዜ ነው I think continentally በኢትዮጵያ ደረጃ ሲታጭ አርቲስት፣ so ትልቅ ትኩረት ነው የሳበው እና I think እንደዚህ መድፈሩም ደግሞ I think ይመስለኛል የበለጠ ደግሞ።
አንዳንዶች ግን ቪዲዮዎችሽን ስታዩ የሆነ አንድ R&B አልባሳቱ አዎ ከኛ ጋር የሚገናኝ ነገር አለው። ግን አንዳንዶች አስተያየት ሰጡ ነው ዳንሱ፣ step ኡ ከባህር ማዶ ዘፈን ጋር ይመሳሰላል፣ የኛ የሆነ ነገር የለውም ብለው አስተያየት የሚሰጡ ሰዎች አሉ። እነሱ ምላሽ አለሽ?
መጀመሪያ ላይ ልጅቷ modern ነች ምናምን ባላገር ወዳለች። መጀመሪያ ላይ የሆነች ደፋር ነገር ነች። ከዛ መጨረሻ ላይ የምትሽኮረመመው part አለ which is ባላገርነቱን culture ኡን በደንብ ለማሳየት በቃ እንዲወዳት ለማድረግ ወደዚህኛው culture መታለች፣ ወደ ኢትዮጵያዊ ባህሉ ማለት ነው። So ሁለቱንም ለማገናኘት ሞክሬያለሁኝ እና እንደውም ብዙ ሰው በጣም የወደደው እንደውም መጨረሻ ላይ ነው። መጀመሪያ እ እ እያለ መጣና ወደ መጨረሻ አካባቢ ላይ በቃ የበለጠ አኮራቸው ብዬ አስባለሁ።
መጨረሻ ላይ ዊሃ እንግዲህ አፍሪማ ላይ ታጭታለች። በሁለት ዘርፍ ነው። እንዲቀናት ባካችሁ ተመኙላት። በጣም አንዳንድ ጥያቄ ነው የሚቀራችሁ። አቡኪ በሌባ ስልኩን ተሰርቆ ያውቃል? እውነት ውሸት?
ውሸት።
ውሸት ነው። ሌባ ሰርቆ ያውቃል?
እንዴ አታውቅም?
አቤት ሰሙ። አሁን እንግዲህ
ካምፕ ነው የሚውለው።
ከሆቴል አልወጣም።
ካምፕ መዋል አየጥቅሙ አንተ ዝም ብለህ ትንቀዠቀዣለህ።
እውነት ነው። ማስቀመጥ ትችላለህ አምጥተህ ከተጠራጠርክ
አዎ። ስለዚህ አንተ ጋር ካሁን በኋላ ስልኩን እንዲጠፋ የማይፈልግ ሰው ለአቡኪ ይስጠው። በነገራችን ላይ አንተ ላይ ደርሶ ራሱ ማጅራትን ተመታ አታውቅም ትል በጣም አሁን አንተን ተንጠራርቶ ለመምታት ይከብዳል።
ይከብዳል። እውነት ነው።
አሁን ከቁመት ጋር በተገናኘ ሰዎች አስተያየት ለመሰለ እንደ እኔም ስትቀነጭር አለ comment፣ ረጅምም ስትሆን አለ comment። አሁን ባለፈው ማን ነው ቃለ መጠይቅ ሳደርግለት አንተ በቃ bird flu ነው አይደል የሚይዝ የሰው ጉንፋን አይዝህም አይደል አሉት። ያው ረጅም ስለሆነ አንተ ምናልባት ከቁመት ጋር የተገናኘ ሰዎች bully ያደርጉ ወይም ደግሞ አስተያየት የሰጡበት አጋጣሚ አለ ወይስ በቁመት ሁሌ እንደተደነክ ነው?
ያው የሚያደንቁም አሉ። ህፃናቶች ደግሞ ምንድን ነው የሚያክለው ምናምን ይላሉ ሲያልፉና ያው አብዛኛው እንትን ነው፣ positive የሆነ ነገር ነው።
አበረታች ነው። ይህን ሸበላማ ለማድነቅ ይከብዳል። ለሸበላው በእናታችሁ ሸበላው ቢያት ሰርቀሽ ታውቂያለሽ? ስልክ ተሰርቀ ኧረ ተይ ብዙ ጊዜ ምን ነው?
እንዴ በጣም ብዙ ጊዜ። በቃ እንግዲህ በፊት ታክሲ ላይ ምናምን ስንሄድ ሻሻ የሚባለው ምናምን።
ሿሿ ተሰርተሽ ታውቂያለሽ?
አዎ።
ለው ያልተመለሱም እነ ሿሿ። ይህም በአንድ ግን ማለት አምነሻቸው ገባሽ?
ይሄ አዎ መንገድ ላይ ምናምን አስቆመው ምናምን የሚጠይቁት። ከዛ የሆነ ጊዜ ገብቼ በቃ በጥግ በኩል ነው ያስቀመጡኝ። ከዛ ከኋላ ያለችው ይሄ vomit ምናምን ለማድረግ የሚሞክሩት ነገር አዎ።
ከዛ አንቺ ደግሞ አዛኝ ነሽ።
ኧረ መስኮቱን ክፈቺ ምናምን ነገር አለኝ። ከዛ ዝርዝር ጠየቀኝ። ከዛ ዝርዝሩን ለካስ እሱ የሚፈላ የለኝም አልያዝኩም ምናምን እለዋለሁ። እና እሱ በቃ አይ ግድ የለሽም ፈልጊ ቦርሳሽ ሳታጪ ምናምን ሲለኝ በቃ ዝም ብዬ ቦርሳዬን ከፈትኩትና ልክ በዛ መሀል እሷ እንትን ማለት ጀመረች። ከዛ መስኮቱን ክፈችላት ምናምን ነገር ብሎ ሲያስከፍቱኝ ምናምን ለካ እዚህ ጋር ክፍት አድርጌ ትቼዋለሁ። ከዛ ያኔ ስልኬ ነበረ ምናምን ቀላል ነበርኩ መሰለኝ። ትንሽ ትንሽ ደቂቃ ነው የፈጀባቸው። ወዲያውኑ ነው እንትን ብለው ከዛ በቃ ታክሲው እሷ ስላመማት ምናምን መውረድ ሁላችሁም ውረዱ ምናምን ነገር አሉ። እኔ ፈጥኜ ወረድኩኝ።
አዎ አንቺም ደግሞ ከዛ ያው እነሱ
ከዛ እዛው ነው በቃ ቦርሳዬ ክፍት እንደሆነ ስልኬን ሳየው የለም። በቃ ግን የሚገርመው የዛን ቀን ደግሞ እንትን መንጃ ፍቃድ register ላረግ ብር ላውጣ ነበረ እየሄድኩኝ የነበረው። አስበዋል። ሁለቱንም አንድ ላይ ቢሆን ነበር ምን አለ ቢጠብቁ ጥሩ ነበር ለእነሱ ቸኮሉ።
ወጥቶ ቢሆን ኖሮ ቢያንስ አንዱን አተረፍሽ። 2018 እነ ሿሿ በቃ ልብ አግኝተው ወደ መስራትና ወደ መብላት እንዲቀየሩ እንመኝላቸው። እስኪ እነ ሿሿ የሚቀጥል ከሆነ ግን ሿሿ ባንድ ልለው ነው። ሿሿ እንዴ አደመቁት።
በጣም አሞቁታ።
አቡኪ ሁሌም ሎተሪ ይቆርጣል። እውነት ውሸት?
ቆይቷል ከቆረጥኩኝ፣ ሁሌም ሳይሆን።
ደረሰ?
አይ እድል የለኝም፣ አልደረሰኝም።
ተው እንጂ።
ግን ያው ሁለት ሶስት ጊዜ ነው የቆረጥኩት። ከአሁን በኋላ እሞክራለሁ እስኪ።
የሰው ልጅ አሁን እንግዲህ አንዳንዴ ሎተሪ የደረሳቸውን ሰዎች ቃለ መጠይቅ ሳደርግ ብዙ ጊዜ ሞክረን ነው ይላሉ የሚሳካው። የሆነ ጊዜ ሞክረን ካልተሳካ እድሜ ልክ ካልተሳካም ብሎ እኔ ግንባር የለኝም ብሎ ማሰብ ነገር አለ። እንደዚህ አይነት ሀሳብ ነው ያንተ? ግንባር የለኝም ነው?
ሳይሆን አላስታውስም። ማለቴ ከሆቴል አንወጣም በየትኛው ሰዓት።
ሎተሪ አዟሪዎች ወደ ካምፑ እንዲሄዱ በትህትና እንጠይቃለን። የሰሞኑ አነጋጋሪዎች ናቸው። ዊሃም አፍሪማ ላይ ዘፈኖቿ ታጩላት በሁለት ዘርፍ በዚህ link አማካኝነት ድምፅ በመስጠት ልጃችንን እንድታሸንፍ እናበረታታለን። አዎ አቡኪም ኢትዮጵያ በነበራት ጨዋታዎች ላይ የነበረው ተሳትፎ በጣም ልዩ ነበር። በተለይ ከግብፁ ጨዋታ በኋላ ብዙ ተባለ። እናም እዚህ እንግዳ የሆኖ እንድናወራ ፍቃዱ ሆነ፣ ተገናኘን። ለአቡኪም በእናታችሁ በጣም ከልብ አመስግኑ። በቀጣይ እንግዲህ ዝም ብዬ ሳስብ ከትልልቅ ድሎች በኋላ የምንገናኝ ይመስለኛል እንደ እግዚአብሔር ፍቃድ አደለ? ምን ይመስልሻል? አሁን መቼ ነው ውድድሩ?
አሁን ተጀምሯል። Voting ምርጫ ማድረግ ተጀምሯል። November 25 እስከ 30 ደግሞ ሌጎስ ነው የሚዘጋጀው award ሽልማቱ። So እዛ ላይ ተጋብዘናል። እዛ ሄደን ደግሞ attend አድርገን ያለውን ነገር ደግሞ ለተመልካችና ለሚያየን ሰው ደግሞ በደንብ share እናደርጋለን። ግን እስከዛ ደግሞ vote አድርጋችሁ ኢትዮጵያውያን፣ ኤርትራውያን፣ ውጭ ላይ የምትገኙ ሰዎች ዲያስፖራዎች ምናምን vote ማድረግ የሚችሉበት፣ በዛ ላይ ደግሞ I think እያስቸገራቸውም ስለሆነ ይሄ በኢሜይል ስለሆነ vote የሚደረገው ትንሽ ያስቸግራል ይመስለኛል። እኛ ሀገር ትንሽ አልተለመደም እና ለእሱ የሚሆን ደግሞ ትንሽ አጠር ያለች tutorial ቪዲዮ በደንብ clear የሚያደርግ እንዴት vote ማድረግ እንደሚችሉ እሱን እለቅላችኋለሁ። ግን በተረፈ በቃ vote አድርጉና እስቲ ዋንጫውን ይዘን እንምጣ። ቢያንስ ሁለት እድል ስላለን ከአንዱን አናጣም።
ያው እንግዲህ ይቅናችሁ በሏቸው በእናታችሁ። እስኪ ከዚህ በማስከተል ደግሞ አቡኪና እኔ ዊሃ ሆነን ጎል አለ፣ ኳስም ይታየኛል።
እሺ።
እስኪ ጎሉን ወደዚህ ያምጡት። አዎ እንዴ ለና አቡኪ በእናታችሁ እስኪ።
እንዴት ነው ትችለኛለህ?
የገባነውን ቃል ሳናጓድል የቅንጦት መገለጫ የሆነውን ቤትዎን ከጳጉሜ 1 2017 ጀምሮ ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ለማስረከብ ዝግጅታችንን ማጠናቀቃችንን በታላቅ ኩራትና ደስታ እናበስራለን። ሁሉም ቤቶቻችን ህጋዊ ካርታ ያለቀላቸው ናቸው። ለቀሩን ጥቂት አፓርትመንቶች ከባንክ ጋር በመተባበር የብድር አገልግሎት አመቻችተናል። ዛሬውኑ ይደውሉ። 0902 22 22 25። ሆሴ ሪል ስቴት ከቃል በላይ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለበዓል አስቤዛ ወደ ሀገር ቤት ገንዘብ ለመላክ ካሰቡ በደንበኞቹ የተመሰከረለት ኢትዮ ዳሽ ፈጣን የሐዋላ አገልግሎትን ይጠቀሙ። የኢትዮ ዳሽ የስልክ መተግበሪያን ከ App Store እና ከ Play Store ስልኮ ላይ በመጫን የእርስዎንና የቤተሰቦን ደስታ ያድምቁ። በዓሉን የሰላም ያደርግልን። ከኢትዮ ዳሽ።
ወይኔ ቆንጆ ሰላም፣ እንዴት ነሽ? አለን። የስኬቴን ሚስጥር ማወቅ ትፈልጊያለሽ? ካላስቸገርኩሽ እንሂድ።
እንኳን ደህና መጣችሁ።
ወደ ቴክኖሎጂ ዓለም መቀላቀል ይፈልጋሉ? እንግዲያውስ ወደ ዳታኖሚክስ ቴክኖሎጂ ጎራ ይበሉ። የምንሰጣቸው training ኦች
አንደኛው የ data analysis ፕሮግራም ነው። ሁለተኛው ደግሞ business intelligence or ደግሞ BI የሚባል ፕሮግራም አለ። በሶስተኛ ደረጃ ደግሞ AWS cloud።
ዋናው ተግባራችን ማስተማር ብቻ አይደለም። ከተማራችሁ በኋላ የስራው environment ምን እንደሚመስል ትልቅ የሆነ ፕሮጀክት እንሰጣችኋለን። እንዲሁም ደግሞ በስራ ፍለጋና በ resume preparation እንረዳችኋለን። ሌላው ደግሞ አስደሳቹ ዜና ስራ ከተቀጠሩ በኋላ anytime የኛን support ከፈለጉ እዚሁ እንገኛለን።
ምዝገባውን ጀምረናል። ለቀጣይ batch
በአድራሻችን ያገኙናል። ዳታኖሚክስ ቴክኖሎጂ።
አቡኪና እስኪ የመሐመድ ሳላም ብቻ ሳይሆን
ልመልሰው ወይስ
እማትመልሰው ኳስ ትፈልጋለህ? አዎ ይመለሳል።
ይህ ይመለሳል?
አዎ እስቲ ቆይ ቆይ ቆይ፣ እማትመልሰው ኳስ ነው የምትፈልገው?
ለአንተ
አዎ መመለስ ነው የምትፈልገው ወይስ አለመመለስ? አስመርጬ ነው ቀጥዬ።
ሁሉንም ስለምመልሰው ችግር የለውም።
ችግር የለውም። አዎ ዊሃኔሽ
እኔ heel ነው ያደረኩት እንግዲህ።
እሺ። ኦ የኳስ ሞከረሽ ታውቂያለሽ?
እጫወታለሁ አልፎ አልፎ።
ነው? አዎ። በ heel የተለመደ ባይሆንም።
እና ላውልቀው?
እሺ አውልቂው ወይ
ውይ አያወልቅም።
አያወልቅም። ተይው እሺ፣ እዛው ላይ እንዳለ። እሺ ካገባሽው ታገቢዋለሽ። ከሳትሽው እንግዲህ ዕጣ ክፍልሽ አይደለም ማለት ነው። ኧረ ስለዚህ ይሄንን የቅጣት ምት ቀጥለን እናያለን ማለት ነው።
ግን እኮ ቀዳዳው በጣም ትንንሽ ናቸው። እንዴት አድርጌ
በቃ በዚህ ላድርግላትና እኔ እዚህ ጋር ልቁም።
አዎ እሺ፣ ና ቁም።
ማለት
መረቡ ላይ ነው። መረቡ ላይ ካረፈ ኳሱ ያገባሽ ማለት ነው። እሺ እስኪ የሁለታችሁን ፍላጎት እኮ ለማወቅ ነው። እኔ እንዴት ግራ ገባኝና እስኪ ካገባችሁ ታገባዋለች።
ይለፍ ወይስ ልመልስ?
ምን አሰብክ?
እስኪ
ይለፍ ይግባ።
እሺ
ሳተችው።
ጎል ነው ወይስ እንትን ነው? ምንድን ነው? ጎል መረቡ ነክቷል። አይ እንደገና ይደገም ይደገም ይደገም።
አሁን ይመለስ መሰለኝ።
እሺ ከያዝከው እንግዲህ ዕጣ ክፍል አይደለችም ማለት ነው።
አይ ይቀየርልኝ።
ተቀያየረ ብዙ።
ከያዝኩኝ
ከያዝከው ወደሃታል ማለት ነው። አልሆነም ማለት እሺ፣ ቀጥይ። እሺ የመጀመሪያ የኳስ ጥሎሽ አብሮ አደገ የልባቡር አብሮ አደገ። Okay አሁን ምናልባት ያው ቀልዱስ ቀልድ ነው። በቀጣይነት አንድ ጨዋታ ነው የምንጨዋተው እና አንቺ ዳኛ ነሽ። እሺ
እሺ
እሺ ኳሱን ይዘህ አምስት የተሽከረከርና ከዛ በኋላ አቡኪ ላይ መምታት ነው።
እሺ ራሱን ይዤ ነው በእጅ
አይደለም?
በእጅ ይዘህ
አዎ ያው እንዲህ ነው የምታደርገው። እሺ
ኧረ ይበቃል።
በቃ በቃ።
አይ እሺ
ያ ወንድ ነው ጨክንበታል።
ሁለት አቡኪ ላይ ከመሐመድ ሳላ ቀጥሎ የሚሞክረው ወንዴ ነው። አይ ገና ይቀራል እኮ መሽከርከር። እሺ 10 ዙር ነው የምትሽከረከረው። እሺ እሺ ቁጠሩለት ሲሽከረከር። እሺ አንድ ሁለት ሶስት አራት ቶሎ ቶሎ speed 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 አምስት ስድስት ቶሎ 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 ስድስት አምስት ሰባት ስምንት ሂድ ሂድ speed speed speed።
ሁለት
ሂድ
እሺ ወደ መረቡ ወደ መረቡ ወደ መረቡ አግባ እዚህ እዚህ አግባ አግባ አግባ።
አግባ
ይሄ ባንድ ስሙ ምንድን ነው? ሿሿ ማለት የት አልኳሱ የት አልመታው እንዴ? Wow! እሺ ትሞክረዋለህ አቡኪ?
ይቅርብኝ።
እሺ አንድ እኔ ልሞክር። ትሞክሪያለሽ አንቺ? ከተመልካች ባል ይሞክራል አንድ። ና እሺ ና። አጨብጭቡለት በእናታችሁ። 10 ዙር ታደርግና መረቡ ላይ ኳሱ ማሳረፍ ነው። እሺ ተረጋግተህ ከዛ በኋላ ስጦታ አለህ። አቦወለድ ምን እንደሚሸልምህ አብረን እናያለን። ዊሃ ይህም ልጅ ያምራል።
እንዴት ነው ሴትዬ?
2018 ታገቢያለሽ በእርግጠኝነት። እንዴ ብዙ ሸበል አለ።
ይቅ ጀምር ጀምር። በ speed ነው ታዲያ። 10 speed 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 3 2 4 3 ቀጥል። Speed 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 ቀጥል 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 ኦሆ ቀጥል ቀጥል ቀጥል። አንድ ይቀራል። አንድ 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 አንድ። አሁን ምታ። ጎል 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 መረቡ ላይ wow wow! እሷ ተወዳጅ አቀንቃኝ ነች። አፍሪማ ላይ ታጭታለች። ስሟ መጨረሻው ሀ ነው። አለ አለ ውሃ ሰምታችሁታል። ግን ውሃ ነው ያለው። ውሃ አምጡለት። በነገራችን ላይ ለበዓል የሚሆን እንግዲህ አቦወለድ የሰይፉ በኢቢኤስ ልዩ መዝናኛ ዝግጅት ስፖንሰር ስለሆነ የ20,000 ብር ስጦታ አበርክቶላል። አመስግኑት በጣም። ውሃ ውይ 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 እንዴ! በጣም ደስ ይላል። እንግዲህ አይ አንድ ጥበብ ላሳያችሁ ነበር እንደዚህ ቁጭ አድርጌ። በእናታችሁ አንድ ጭብጨባ። አቡኪ መረቡ ላይ ብቻ ቁም፣ መረቡ ላይ ብቻ ቁም። እዚህ ጋር እዚህ ጋር እዚህ ጋር አቡኪ ከመሐመድ ሳላ ቀጥሎ አሁን serious ነው።
Okay።
ከያዝከው ስጦታ አለ። ይህ አላግባው ይቅር።
ምንድን ነው እንትኑ?
የጋብቻ ነገር አይደለም።
ይመለሳ። እሷ ልጠይቃት።
ካገባ ምን ካላገባህ ምን?
እሺ ካገባው ያው እንግዲህ የበዓል ስጦታ ይኖረዋል። ካላገባው ደግሞ እሱ ለእኔ ይሰጠኛል። ምን መሰለሽ የሚሰጠኝ? የግብፅ ብሔራዊ ቡድን በረኛ የሰጠውን ማሊያ ይሰጠኛል።
ከመለስኩኝ እሰጣለሁ። ከመለስኩኝ እሰጣለሁ።
ካገባው ትቀጣለህ፣
Okay።
ከያዝከው ደግሞ እቀጣለሁ።
የትኛው ነው ያንተ ምርጫ?
ሁለቱም እማ ቢሆን ጥሩ ነው። እስኪ
ስለዚህ ይመለሳ ይመለስ።
ለማን እንደምደግፍ እኮ ግራ ገባኝ።
ያን ኳስ ያዳንክበትን አጋጣሚ ታስታውሰዋለህ?
አስታውሳለሁ።
አዎ። የማን ነበረ የመታው? ማርሙሽ ነው።
የመጀመሪያው ማርሙሽ ነው። ሁለተኛው second half ላይ የነበረውን ልጅ አላውቀውም።
Second half ላይ የነበረው ልጅ ማን ነው አንተ? እነዚህ እንግዲህ ሁለቱም ከኢሉባቡር የወጡ የኢሉባቡር ፍሬዎች ናቸው። የኢትዮጵያ ወርቆች ናቸው። በሙዚቃውና በስፖርቱ ዘርፍ ራሳቸውንም ሀገራችንም እያስጠሩ ነውና ይቅናችሁ በሏቸው። እንግዶች ስለምፈልግ ለስንብት የምትሉት ነገር አለ?
Okay። ያው ከኢሉባቡር ብንሆንም አዲስ አበባ ላይም ደግሞ በደንብ ተምሬያለሁኝም አድጌያለሁኝም። በጣም የምወደው ሰፈር ገርጂ ነው። አድጌበታለሁ በደንብ። So በጣም ደስ የሚል ጊዜ ነበር ያሳለፍነው። በዚህ አጋጣሚ እንኳን አደረሳችሁ። እንግዲህ ቢያልፍም በዓሉ እንኳን አደረሳችሁ። አቡኪ እንኳን ደስ አለክ ስላላልኩክ ሴፍዬ thank you so much፣ አመሰግናለሁ።
አቡኪ ግን የሰርጉ ቀን ዝም ብዬ አሰብኩና ረጅም አይደለ በአንተ size ካላገኘ እርግጠኛ ነኝ እንዲህ ብላ
ወንበር ላይ ትቆማለች።
ፈጣሪዋ እንድታስብ ምክንያት ትሆናታለህ። ያ ሰውዬ አልሰማም። በአንተ ያው እንግዲህ ምን አይነት የፍቅር ምርጫ እንደሚኖርህ አላውቅም። እና አንድ ጓደኛችን እንዳንተ ረጅም ነው እና አንዳንድ የፍቅር ነገር በ size አይሆንም። የወደዳት ልጅ ደግሞ ከኔም አጠር ትላለች። አስበዋል። እና የሰርጋቸው ቀን ይሳማት ይሳማት ብለው ጮሁ እና እንዲህ ሲል ከቧንቧ ላይ ውሃ የሚጠጣ ይመስል ነበር አሉ። የእኛ አጭሮችን መብት ለማስጠበቅ ብዬ ነው። ፍቅር ቁመት አይወስነውም።
እንዴ።
ለማንኛውም ሸበላ መሆኑን ያወቅኩት አሁን አጠገብህ ስቆም ነው። አቡኪ በትልቅ ክለቦች ላይ ተሰልፎ ለመጫወት ሀገሩም ለማስጠራት ያብቃው።
ብዙ ጊዜ ብሔራዊ ቡድናችን ሲጫወት የተለያዩ ነገሮች ይነሳሉ። ቅድም እሱም እንዳለው የእግር ኳስ ጉዳይ የቡድን ስራ ነው። እንደ ቡድን አንድ ልብ የምንሆንበት፣ በጋራ ለድል የምንነሳበትና ጥሩ ድል የምናስመዘግብበት ዓመት ግን ያርግልን ተመኙ። 2018 ላይ አዎ ስንተባበር ብዙ ነገሮች እንሰራለን። አይታችሁ እንደሆነ በአሜሪካ Got Talent ላይ ቲቲ ቦይዝ የተባሉ ከአሁን በፊት የሰይፉ በኢቢኤስ እንግዳ የነበሩ ሁለት ወጣቶች ለ semi final አልፈዋልና ለ semi final ደግሞ እንዲያልፉ ያደረገው አንድም በአሜሪካን በካናዳ የሚኖሩ ኢትዮጵያውያኖች ፕሮግራሙን አይተው ድምፅ ስለሰጡ ነው። እና ተሰጧችን ብቻ ሳይሆን ህብረታችንም ነው ከፍ የሚያደርገንና በ2018 የምንፋቀርበትና እርስ በርስ የምንደጋገፍበት ይሁን። ሁለታችሁንም አመሰግናለሁ። እግዚአብሔር ያክብራችሁ። አመስግኗቸው።